አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? ሁሉ ሰላም ነው? በያላችሁበት መልካምን ሁሉ እንመኝላችኋለን። ይመቻችሁ እንላለን። እንደተለመደው ከተስቢህ ካፌ ዛሬም በአንድ መሰናዶ ተገናኝተናል። የዛሬው መሰናዷችን የምድራችንን ወርቃማውን ትውልድ የሚቀጥል ይሆናል። ፕሮግራማችን ከተመቻችሁ like ና share ማድረግ አትርሱ። የዛሬው የ34ተኛው ክፍል የምድራችን ወርቃማው ትውልድ ተጋባዥ ሰሓባችን ማሊክ ኢብኑ ሲናን ይባላል። የማሊክን ረዲየላሁ አንሁ ታሪክ ባጭሩ ወደ እናንተ እናደርሳለን። አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። ተስቢህ ካፌን subscribe አድርጉ፣ የደውሏን ምልክት ተጫኑ፣ ቤተሰብ ሁኑ፣ ተቀላቀሉን። የተለያዩ ቁም ነገሮችን፣ የተለያዩ ታሪኮችን ታገኛላችሁ። የማሊክ ኢብኑ ሲናን ረዲየላሁ አንሁ ታሪክ እንደሚከተለው ይቀርባል። አብረን እንቆይ። ማሊክ ኢብኑ ሲናን ረዲየላሁ አንሁ ሙሉ ስሙ ማሊክ ኢብኑ ሲናን ኢብኑ ጠለባህ ኢብኑ አልአብጀር ኢብኑ ሐሪስ አልኸዝረጂይ ነው። የአቡ ሰዓድ አልኹድሪ አባት ሲሆን አቡ ሰዒድ በሚለው መጠሪያውም ይታወቃል። ማሊክ ኢብኑ ሲናን ረዲየላሁ አንሁ ኢስላምን የተቀበለው ከአቀባህ ቃል ኪዳን በኋላ ነው። ሙስሊሞች በመጀመሪያዎቹ የኢስላም ዘመናት የሚሰግዱት ወደ ኢየሩሳሌም አቅጣጫ ፊታቸውን አዙረው ነበር። ይሄ የተቀየረውና ቂብላቸውን ወደ ካዕባ አዙረው እንዲሰግዱ የታዘዙት ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ ከ18 ወራት በኋላ ነው። ማሊክ ኢብኑ ሲናን እንደተናገረው የቂብላ ለውጥ የተደረገው በሻዕባን ወር መካከል ላይ ከሂጅራ በኋላ በ18ኛው ወር ላይ ነው። ከዚያ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ ፊታቸውን አዙረው መስገድ እየፈለጉ ሆኖም ግን ወደ ኢየሩሳሌም ዞረው ነበር የሚሰግዱት። በራ ኢብኑ ዓዚብ ረዲየላሁ አንሁ እንደተናገረው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለ16 ወይም 17 ወራት አካባቢ ወደ ኢየሩሳሌም ዞረው ሰግደዋል። በእነዚያ ወራት ወደ ካዕባ ዞረው መስገድን በጣም ይፈልጉ ስለነበር አላህ የሚከተለውን የቁርአን አንቀጽ አውርዷል። የፊትህን ወደ ሰማይ መገላበጥ በእርግጥ እናያለን፣ ወደምትወዳትም ቂብላ እናዞርሃለን። ስለዚህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር። ሱረቱል በቅራ ቁጥር 144። ይህ የቁርአን አንቀጽ ከወረደ በኋላ ወደ ካዕባ ዞረው መስገድ ጀመሩ። ማሊክ ኢብኑ ሲናን እንዲህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ ዞረው መስገድ ሲጀምሩ አይሁዳውያን ተጨንቀው እንዲህ አሉ።
ከዚህ በፊት ወደ ኢየሩሳሌም ዞረው ሲሰግዱ የነበሩ ሰዎች ዕጣ ምን ሊሆን ነው ታዲያ?
ማሊክ ኢብኑ ሲናን፣ በሺር ኢብኑል በራ እና የተወሰኑ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱና እንዲህ አሏቸው። የአላህ መልእክተኛ፣ በራ ኢብኑ መሩር፣ አሳድ ኢብኑ ዙራራህ እና ዑስማን ኢብኑ መዝዑንን የመሳሰሉ ወንድሞቻችን የቂብላ አቅጣጫ ሳይዞር በፊት ወደ ኢየሩሳሌም አቅጣጫ ሲሰግዱ ሞተዋል። የእነሱ ዕጣ ምን ሊሆን ነው ታዲያ? አላህ ይህን አስመልክቶ የሚከተለውን የቁርአን አንቀጽ አወረደ። አላህም እምነታችሁን ስግደታችሁን የሚያጠፋ አይደለም፣ አላህ ለሰዎች በጣም ሩህሩህ አዛኝ ነውና። ሱረቱል በቀራ ቁጥር 143። በኡሁድ ጦርነት ከመካሄዱ በፊት ነቢዩ ሰለላሁ ዐለይሂ ወሰለም የጦር አማካሪዎቻቸውን ከጠሩ በኋላ በጉዳዩ ዙሪያ ምን አይነት ስልት መከተል እንደሚኖርባቸው አማከሯቸው። እንዲሁም ስላዩት አስፈሪ ህልምም ነገሯቸው። በአላህ ይሁንብኝ፣ ይህን ህልም አይቻለሁ። አላህ ህልሜን እዝነት የተሞላበት እንዲያደርግልኝ እለምነዋለሁ። በህልሜ ላሞች ሲታረዱ አየሁ። የሰይፌ ጫፍም ተሰብሮ አየሁ። እንዲሁም እጄን በብረት ጥሩሬ ውስጥ ሳስገባም አየሁ አሉ። ሰዎቹም የአላህ መልእክተኛ ሆይ ይህን ህልምዎን እንዴት ፈቱት? በማለት ጠየቋቸው። እሳቸውም የላሞቹ መታረድ ተከታዮቻቸው በጦርነቱ እንደሚገደሉ የሚያሳይ እንደሆነ፣ የሰይፋቸው ጫፍ መሰበር ከቤተሰባቸው ውስጥ የሆነ ዋና ሰው እንደሚሰዋና እጃቸውን ጥሩሯቸው ውስጥ ማስገባታቸው ደግሞ መዲና ከተማቸው ምንም ችግር እንደማያጋጥማት መሆኑን ተናገሩ። ይህን ካሉ በኋላም ተከታዮቻቸው መዲናን ሳይለቁ እዚያው ውስጥ በመሸግ ጠላቶቻቸውን እንዲጠባበቁ ሐሳብ አቀረቡላቸው። እሳቸው ያሰቡት በገላጣ ሜዳ ላይ ከጠላት ጋር የሚጋጠሙ ከሆነ ሙስሊሞች የጠላትን ኃይል ላይቋቋሙት ይችላሉ ብለው ነው። ሆኖም ግን መዲና ከተማ ላይ ውጊያው የሚካሄድ ከሆነ ሙስሊሞች በጠባቦቹ መንገዶቿ እንደ ልብ እየተዘዋወሩ ጠላቶቻቸውን መፈናፈኛ እንደሚያሳጡትና ሙስሊም ሴቶችም ከቤቶች ጣሪያ ላይ ሆነው እንደሚያግዟቸው አስበው ነበር። አብዱላህ ኢብኑ ኡበይ ኢብኑ ሰሉል የመናፍቃኑ ዋና አለቃ ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ሐሳብ ደገፈ። ሆኖም ግን በበድር ጦርነት የመካፈል ዕድል ያላጋጠማቸው የተወሰኑ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነቢዩ ሰለላሁ ዐለይሂ ወሰለም ከመዲና ውጪ እንዲወጡና ጠላትን እንዲገጥሙ ግፊት አሳደሩባቸው። ማሊክ ኢብኑ ሲናን፣ ሐምዛ ኢብኑ አብዱልሙጠሊብና ኑዕማን ኢብኑ ማሊክ እንዲህ አሉ። የአላህ መልእክተኛ ሆይ፣ ይህን ቀን ለረጅም ጊዜ ስንጠብቀው ነበር። ይህን ቀን አላህ ቶሎ እንዲያቀርበውም ስንለምነው ቆይተናል። ለአላህ ምስጋና ይገባውና አሁን የውጊያው ሰዓት ተቃርቧል። ስለሆነም ከመዲና ወጥተን በመሄድ ጠላቶቻችንን መግጠም አለብን። ይህን ስናደርግ እንዳልፈራናቸውና ከእነርሱ ጋር ለመዋጋት እንደምንፈልግ እንዲያውቁ ማድረግ እንችላለን። ማሊክ ኢብኑ ሲናን ረዲየላሁ አንሁ ጨምሮ እንዲህ አለ። የአላህ መልእክተኛ፣ ከሁለት ጥሩ ነገሮች አንዱን አናጣም። ወይ አላህ ድልን ያጎናጽፈናል፣ ካልሆነም ደግሞ የሸሂድነትን ማዕረግ ይሰጠናል። ከሁለቱ የትኛውም ቢከሰት ግድ የለንም። ሁለቱም ለእኛ መልካሞች ናቸው። ሐምዛ ኢብኑ አብዱልሙጠሊብ፣ አቡ ሰዒድ ኢብኑ ኸይሰማ፣ ኑዕማን ኢብኑ ማሊክና አነስ ኢብኑ ቀታዳ ጠላት ያለበት ድረስ ሄደው መጋጠም እንዲችሉ ጎተጎቱ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ትሸነፋላችሁ ብዬ እሰጋለሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ተዋጊዎቻቸው ቆራጦችና ሐቀኞች ሆነው እንዲዋጉ ምክር ለገሷቸው። ጽናትን ተላብሰው እስከ ተዋጉ ድረስ ድል ማድረጋቸው እንደማይቀርም ነገሯቸው። ጠላትን ከመዲና ውጭ ሄደው ለመግጠም በመቻላቸው ብዙ ሰዎች ተደሰቱ። ከዚያም በአቡበከርና በኡመር ረዲየላሁ አንሁማ ታጅበው ወደ ቤታቸው ከገቡ በኋላ የጦር ልብሳቸውን በእነሱ እርዳታ በመልበስ ትጥቃቸውንም አደራጁ። ተከታዮቻቸው ከውጭ ሆነው ትዕግስት በማጣት ይጠባበቋቸዋል። ሰዓድ ኢብኑ ሙዓዝና ኡሰይድ ኢብኑ ሁደይር ግን ሰዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ጫና በመፍጠራቸው እየወቀሷቸው ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመዲና ውጪ እንዲዋጉ እያስገደዳቸዋቸው ነው በማለት ተማረሩ። በሁለቱ ሰዎች ንግግር የተደናገጡት ሙስሊሞች ከዚህ በኋላ ሁሉንም ነገር ለነቢዩ ሰለላሁ ዐለይሂ ወሰለም እንደሚተውና የእርሳቸውን ትዕዛዝ ብቻ እንደሚቀበሉ በመግለጽ መጸጸታቸውን አሳዩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከቤት ሲወጡ የአላህ መልእክተኛ ሆይ፣ ከእርሶ ሐሳብ ጋር መቃራን አንፈልግም። ስለሆነም እርሶ የመሰለዎትን ይወስኑ። መዲና ውስጥ መቆየትን ከመረጡም ከእርሶ ጋር አብረን እንቆያለን አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም ይህን እንደሰሙ እንዲህ አሉ። አንድ ነቢይ ጥሩር ለብሶና ለውጊያ ተዘጋጅቶ ከቤቱ ከወጣ በኋላ መልሶ አያወልቅም፣ በእርሱና በጠላቶቹ መካከል አላህ እስኪለይ ድረስ አሉ። በዚህ አይነት ወደ 1000 የሚጠጋ ሰራዊት አስከትለው ወደ ኡሁድ እየሄዱ ሳሉ ሰኒየተል ወዳዕ ከሚባለው ስፍራ ግርጌ በሚገባ የታጠቀ ሰራዊት እየተከተላቸው እንደሆነ አስተዋሉ። ነቢዩ ሰለላሁ ዐለይሂ ወሰለም እነማን እንደሆኑ ሲጠይቁ የኸዝረጅ ጎሳ አጋሮች የሆኑ አይሁዶች መሆናቸውና የቁረይሽን ጣዖታውያን በመዋጋት ሙስሊሞችን ሊረዱ መምጣታቸው እንደሆነ ተነገራቸው። ኢስላምን ተቀብለዋል በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁ። አይ፣ አልተቀበሉም። አጋሪዎችን በመዋጋት ላይ የከሃዲያንን እገዛ አንፈልግም በማለት የአይሁድ ጦር ከነሱ ጋር እንዲዋጋ እንደማይሹ ገለጹ። አብዱላህ ኢብኑ ዑበይ ኢብኑ ሰሉል እንዲህ በማለት ጠየቀ። የአይሁድ ጦር አጋሮቻችንን እርዳታ መጠየቅ አልነበረብንም እንዴ ያለህ መልእክተኛ? የእነሱን እገዛ አንሻም አሉት ነቢዩ ሰለላሁ ዐለይሂ ወሰለም።
የመናፍቃኑ አለቃ አብዱላህ ኢብኑ ዑበይ ኢብኑ ሰሉል የአይሁድ አጋሮቹን እርዳታ ነቢዩ ሰለላሁ ዐለይሂ ወሰለም ውድቅ ስላደረጉበት የውርደት ስሜት አደረበት። ይህንም በደሉን እንዴት እንደሚበቀልም ማውጣትና ማውረድ ጀመረ። ከዚያም አጋሮቹን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም የወሰዱትን እርምጃ ለመቃወም የእሱን ሰዎች ከውጊያ ለማውጣት ወሰነ። ነቢዩ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው ግማሹን መንገድ እንደተጓዙ አብዱላህ ኢብኑ ዑበይ እንዲህ አለ፣ ለምን ራሳችንን እንደምንገድል አይገባኝም። ከዚያም 300 የሚሆኑ መሰሎቹን ይዞ ከውጊያ መሸሹ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመቃወም ያለፈ ትርጉም እንዳለው አልተሰማውም ነበር። በሁኔታው በጣም የበገኑት አብዱላህ ኢብኑ ሐራም እና ማሊክ ኢብኑ ሲናን ከጦር ግንባር በማፈግፈግ የሚመለሱትን አብዱላህንና ጓደኞቹን ለማስቆም ያልተሳካ ሙከራ አደረጉ። ማሊክ እነዚህ መናፍቃን በዚህ ቀውጢ ሰዓት ይህንን እርምጃ መውሰዳቸው ታላቅ ወንጀል መሆኑን እየጠቀሰ ተማጸናቸው። ሆኖም ልፋቱ ከንቱ ነበር የሆነበት። እንደገናም ተከትለዋቸው በመሄድ ተመልሰው ወደ ጦሩ እንዲቀላቀሉ እንዲህ እያሉ ተማጸኗቸው። ኑ በአላህ መንገድ እንዋጋ፣ ወይም ደግሞ ሌላው ቢቀር በመከላከል እንኳን አግዙን አሏቸው። እነርሱም እንዲህ አሉ፣ ሙስሊም በመሆናችን እንደዚህ ወደ ውጊያ እንደምንገባ ብናቅ ኖሮ መጀመሪያውንም አንሰልምም ነበር አሉ። በእነሱ ላይ ተስፋ የቆረጠው ማሊክ ኢብኑ ሲናን ረዲየላሁ አንሁ እንዲህ በማለት ረገማቸው። እናንተ የአላህ ጠላቶች እኛን ከድታችሁ እንደሄዳችሁት አላህ እናንተንም ይክዳችሁ። እሱ በእርግጥ ለነቢዩ ሰለላሁ ዐለይሂ ወሰለም በቂያቸው ነው። ከዚያም ታላቁ የኡሁድ ጦርነት ተጀመረ፣ ተፋፋመ። ሙስሊሞቹ በጦርነቱ መጀመሪያ አካባቢ ድል ቀንቷቸው ሲያበቃ በስትራቴጂ ስህተት በሁሉም አቅጣጫ ሳይከበቡ በፊት ከሃዲያኑን ብዙ ጨፍጭፈዋቸው ነበር። ማሊክ ኢብኑ ሲናን፣ ሐምዛ ኢብኑ አብዱልሙጠሊብ፣ ዙበይር ኢብኑ አልዓዋም፣ ዓሊ ኢብኑ አቡ ጣሊብ፣ ጠልሃ ኢብኑ ዑበይዱላህና አቡ ዱጃና ታላላቅ የኡሁድ ጀግኖች ነበሩ። ከሃዲያኑ የውጊያውን አውድ ጥለው በጅምላ ሲፈረጥጡ እንዲህ እያሉ በመጮህ ነበር፣ የአልዑዛ ያለ፣ የሁበል ያለ። ከዚያ በኋላ ነገሩ ሁሉ ተቀያይሮ ሙስሊሞቹ የሚይዙት የሚጨብጡትን አጡ። ዑትባህ ኢብኑ አቢ ወቃስ፣ አብዱላህ ኢብኑ ሽሃብ አዙሪ፣ አብዱላህ ኢብኑ ቀሚአ እና ሶፍዋን ኢብኑ ኡመያ ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል በመቁረጥ ተጠጓቸው። ባገኙት የክፍተት አጋጣሚም በድንጋይ አገጫቸውን መቷቸው። አቡ አሚር አልፋሲቅ ቀደም ሲል እንደቆፈረው በሚታመን ጉድጓድ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ወደቁ። ጠልሃ ኢብኑ ዑበይዱላህ ረዲየላሁ አንሁ ደግፎ አነሳቸው። በጉንጫቸው ላይ ሁለት የራስ ቁራቸው ፍንካቾች ገብተውባቸው ስለነበር አቡበክር ረዲየላሁ አንሁ ሊያወጡላቸው ሲሞክሩ አቡ ኡበይዳህ ኢብኑል ጀራህ ረዲየላሁ አንሁ የለም እኔ ነኝ የማወጣላቸው በማለት በጥርሱ በመጎተት አንዱን ሲያወጣላቸው የፊት ለፊት ጥርሱ ረገፈ። እንደገናም ሁለተኛውን ሲያወጣ ሌላኛውም ጥርሱ ረገፈበት። ማሊክ ኢብኑ ሲናን ደግሞ ከጉንጫቸው የሚወርደውን ደም በአፉ እየመጠጠ አጸዳላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ትፋው አሉት። እርሱም ወደ ሆዱ ውስጥ ካስገባው በኋላ በአላህ ፈጽሞ አልተፋውም አላቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ከጀነት ሰዎች አንዱን ለማየት የፈለገ ይህን ሰው ይመልከት በማለት ማሊክ ጀነት እንደሚገባ መሰከሩለት። ነቢዩ ሰለላሁ ዐለይሂ ወሰለም የኡሁድን ሰማዕታት እየተዘዋወሩ ሲመለከቱ ማሊክ ኢብኑ ሲናን ረዲየላሁ አንሁ ከጥቂት ሰዓታት በፊት የእርሳቸውን ደም ከደሙ ጋር በማዋሃድ ሲዋጋ ቆይቶ እነሆ ሰማዕት ሆኖ ወድቆ አዩት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የመቃብር ጉድጓዶቹን ሰፋ አድርጋችሁ በሚገባ ቆፍሩላቸው። ከዚያም የተሻለ የቁርአን እውቀት ያለውን በመጀመሪያ እያደረጋችሁ ሁለት ወይም ሶስት እያደረጋችሁ ቅበሯቸው። ማሊክ ኢብኑ ሲናን ረዲየላሁ አንሁ ታሪኩ ይህን ይመስል ነበር። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች ማሊክ ኢብኑ ሲናን ታሪኩ ባጭሩ ይህን ይመስል ነበረ። ከታሪኩ ቁም ነገር አግኝታችኋል፣ ወዳችሁታል ብለን እናምናለን። ከተመቻችሁ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share አድርጎልን፣ like አድርጎልን። እንዲሁም ተስቢህ ካፌን እስካሁን ያልተቀላቀላችሁ ተቀላቀሉን፣ subscribe አድርጉ፣ የደውሏን ምልክት ተጫኑ።
ጥሩ ቁም ነገር ታገኛላችሁ ብለን እናስባለን። ከዚህ በተረፈ ማንኛውም አስተያየት ካላችሁ እንቀበላለን። ከታች ባለው የ comment መጻፊያ ላይ አስፍሩልን፣ እናየዋለን፣ ተግባራዊ እናደርጋለን። በተለይ መሻሻል የሚገባቸውን ጉዳዮች ጠቁሙን፣ በደስታ እንቀበላለን። ውድ ጊዜያችሁን ሰውታችሁ ከእኛ ጋር ስላሳለፋችሁ እጅግ አድርገን እናመሰግናለን። በሚቀጥለው መሰናዷችን በሌላ ጥንቅር እንመጣለን። እስከዛው ድረስ በያላችሁበት ቸር ይግጠማችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።